እንደ እውነት እውነቱን እናፍረጥ። ኧረ በመድኃኒዓለም እንደው እኔ አልናገር ዝም ልበል ነው እንጂ እንደው ለሳምንት ብንሰበሰብ ስንት ነገር ነው የተፈጠረው።
ቡታጀራ ሂዳችሁ ተደባደባችሁ። ቡታጀራ ሂዳችሁ ተደባደባችሁ።
ልንባላ እዛ አይን ሊበላን ከፎቅ ልንወድቃን ነበር።
ዛህራ አንድ ጥያቄ ልጠይቅሽ፣ ከካሜራ ጀርባ ነሽ ማለት ነው። በጣም የሚዋደዱ ጓደኞች ሁሌ በፍቅር ነው የሚኖሩት ማለት ሳይጣሉ፣ ሳይጨቃጨቁ፣ ሳይደባደቡ? ይደባደባሉ።
ይጣላሉ፣ ይደባደባሉ። ሰይጣን ይገባላ። ማለት ያንን ሰይጣን ካላስፋፋሽው አይሰፋም፣ አይሰፋም።
ግን መጣላታቸው ብርቅ አይደለም።
ብርቅ አይደለም አለ። በባልና ሚስት መጣላት አለ፣ በጓደኝነት መጣላት አለ።
በነበረ ሰዓት ከፎቅ ተወርውሮ ምናምን ላልሽው ነገር ቅድም ለሚ ይሄ ማለት ምንም እንትን ብዙዎቻችሁ comment ላይም እንትን እያላችሁ እየጻፋችሁ ነበር። ምንም የሚካበድ ነገር አይደለም። በቃ ሁለት ጓደኞቻችን በመሀላችን ተጋጭተው ነበር። ሰዎች ነን፣ ስንሰባሰብ በሀሳብ አለመግባባት ይኖራል፣ በአንዳንድ ነገሮች አለመግባባት ይኖራል። ተጋጭተው ነበር ሁለት ጓደኞቻችን። እነሱ በሚጋጩበት ሰዓት ደግሞ እኔ ነኝ የነበርኩት፣ ሌላ ማንም አልነበረም። እነ ለሚም የራሳችሁን ስራ እየሰራችሁ ነበር ከቶፊክ ጋር፣ እኔ ነበር ከእነሱ ጋር የነበርኩት። ተጋጭተው ነበረ። ሁለቱን አውርጄ አንዷን ወደዛ ሸኘኋት፣ አንዷን ይዤ ወደ ሌላ ቦታ ሄድኩኝ። በቃ አረጋጋናቸው። ሌላ ይሄን ያህል ከፎቅ
ጓደኝነት ሲባል ሁሌ በፍቅር የተሞላ ነው ማለት አይደለም።
ሌላ ይሄን ያህል ከፎቅ መወርወር ድረስ የደረሰ ነገር የለም። በቃ ከፎቅ እንደ ሲጣሉ ከፎቅ እንዳይወረወሩብኝ ይዣቸው ወረድኩ ብዬ ሻልኩሽ እንጂ ከፎቅ የተወራወሩትም ነገር የለም። አዎ ተጨቃጭቀው ነበረ፣ ተጣልተው ነበረ ሁለት ጓደኞቻችን ከመሀላችን ማለት ነው። በጀማዓ ደግሞ ስትሰበሰቡ አንዳንዴ አለመግባባት ይፈጠራል። በእኛ የተጀመረ ነገር በእነሱም የተጀመረ ነገር አይደለም። ይሄን እንደ ትልቅ ነገር አድርገሽው ማውራት መቻል የለብሽም። በቃ
እውነት ተደባደባችሁ ሴት ዩቱበሮች አድጋችሁ ተገናኝታችሁ ለመደባደብ በቃችሁ። ኧረ ጆሮሽ ነው በላይ ከምር ተደባደቡ ሲባል እኮ ሰምቼ ማመን አቃተኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እንብላ፣ እንጀራ እየበላን ነው። እንዴት ነው? ሰላም ነው ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ሁሉ ሰላም፣ ሁሉ አማን። እንብላ፣ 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 እንብላ። እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት እጋብዛለሁ። ዛሬ እንግዲህ ከመቀመጫ ቦታችን ነው እራት እየበላን ነው። እራት እንብላ። አይቤና ቀይ ወጥ ነው። እዚህ ጋር እንጀራ አለ። እንጀራ ይናፈቃችሁ እና ሀሳብ አስተያየት ለመስጠት ያክል ነው። እራት እየበላን ማለት ነው። እነ ቲጂ እንደዚሁም ደግሞ ዩቱበሮች ተደባደቡ የሚል ወሬ ሰማን። እውነት ነው እንዴ? ተደባድባችኋል? ጓደኝነት በጊዜ የሚገደብ አይደለም። እንዳልኳችሁ ዛሬ ተዋውቃችሁት በጣም ሚስጥረኛችሁ ሊሆን ይችላል። በችግራችሁ ጊዜ ደራሽ ሊሆን ይችላል። እንደዚሁም ደግሞ አብሮ አደግ ጓደኛችሁ ሆኖ ደግሞ ምንም እንደውም ጠላታችሁ ሁላ ሊሆን ይችላል። ወይም ደግሞ ጠላታችሁ ከሚባሉ ሰዎች ውስጥ ሊመደብ ይችላል ማለት ነው።
ለሚ በተናገረችው ወይንም ጓደኞች የሉኝም ጓደኛ የለኝም ባለችው ነገር ላይ አብዛኞቻችሁ ያው እንዴት እንደዚህ ይሆናል፣ እንደዚህ አብራችሁ ጠጥታችሁ አብራችሁ በልታችሁ ምናምን የሚባል ነገር አለ። ከዛም አልፎ ተርፎ ደግሞ ያው ሁሉም ሰው እንደነገርኳችሁ መልኩ እንደሚለያየው አስተሳሰቡም ይለያል። አዎ ለሚ ጓደኛችን ነች፣ እንደ ራሴ ጓደኛ ነች ብዬ ነበር የማስበው። ነገር ግን ያው አብሮ መብላት፣ አብሮ መጠጣት፣ አብሮ ቪዲዮ መስራት ጓደኛ አያስብልም ብላለች። ያው መብቷ ነው ማለት ነው። ማንም ማንንም በምንም አይነት መንገድ ሊያስገድድ አይችልም። አስገድዳችሁ ጓደኛ ይሁን ማንም አይልም ማለት ነው። እና እንደዚህ እስካለች ድረስ ለምንድን ነው ቂጥቂጧ የምትሄጂው? ቲጂ ለምንድን ነው ቆፍጠን የማትይው? በቃ እሷ እኮ ጓደኝነታችሁን ክዳለች ምናምን ብላችሁ የምትናገሩኝ ሰዎች አላችሁ። ነገር ግን እኔ አብሬ በልቼ አብሬ ጠጥቼ ምስጢሬን ተካፍዬ ብቻ ብዙ ነገሮችን አብሬ አውርቼ ብዙ ነገሮችን አብሬ አሳልፌ ጓደኛዬ አይደለችም ብዬ ማለት አልችልም። እሷ እንደዚህ ያለች ብዬ ደግሞ እኔ ጓደኝነቴን ልክድ አልችልም። ገባችሁ? ማለት እኔ እንጃ ብቻ እንዴት እንደምነግራችሁ ባላቅም እኔ ሰውን ስቀርብ በንጹህ ልብ ነው የምቀርበው ማንንም ማለት ነው።
ለጥቅም ብዬ ማንንም ቀርቤም አላውቅምም፣ መቼምም አልቀርብም ማለት ነው።
ቡታጀራ ሂዳችሁ ተደባደባችሁ። ዛሬ አንድ ጥያቄ ጥቂሽ ከካሜራ ጀርባ ነሽ ማለት ነው። በጣም የሚዋደዱ ጓደኞች ሁሌ በፍቅር ነው የሚኖሩት ማለት ሳይጣሉ፣ ሳይጨቃጨቁ፣ ሳይደባደቡ?
ይደባደባሉ።
ይደባደባሉ።
አይ ይጣላሉ፣ ይደባደባሉ። ሰይጣን ይገባላ። ባስ ያንን ሰይጣን ካላስፋፋሽው አይሰፋም።
ግን መጣላታቸው ብርቅ አይደለም።
ብርቅ አይደለም አለ። በባልና ሚስት መጣላት አለ፣ በጓደኝነት መጣላት አለ። በስ አሳልፈሽ ከሰጠሽ ይበዛል።
ሌላ ሰው አትሰጭም።
አይዋ አሳልፈሽ ካልሰጠሽ ግን እዛ ውስጥ ተደብቆ ይቀራል።
ግን አሁን ጓደኛ ስትይ አንድ ሰው ለምሳሌ እኔ አሁን ለአንቺ ምስጢሬን የምነግርሽ ከሆነ፣ ስለ ራሴ ማዋይሽ ከሆነ፣ ለሌላ ሰው የማልነግርሽ ከሆነ አንቺ እኔን የምትረጅኝ እኮ ጓደኛሽ እንደሆንኩ እች ልጅ ጓደኛዬ ናት ብለሽ ታስቢያለሽ። አሁን አንዳንድ ሰዎች ምስጢራቸውን ይነግሩሽና ማለት ነው ከዛ የሆነ ቦታ ሄዶ ደግሞ ኧረ እኔ በጭራሽ ነው ያላቅም፣ ይሄ ሰው እኮ ለጥቅም ነው የቀረበኝ የሚሉ ሰዎች አሉ። ወላሂ ሚስጥርሽን አወያይትሽ
ሁሉ ነገርሽን ነግረሽ ይሄማ ሰው አይባልም። ምስጢርሽን የማይቋጥር ሰው ሰው አይባልም።
አዎ፣ አሁን ሚስጥራቸውን ነግረው ምን ብሎ
ምስጢር ብለሽ የነገርሽው ቋጥሮ ካልያዘ ለጥቅም ብቻ ከሆነ በጊዜው ጊዜያዊ ማለት ነው። ይሄ በቃ ለጊዜው ነው እንጂ ለወደፊትስ ከአንቺ ጋር የሚጓዝ ጓደኝነት አይደለም ማለት ነው።
አይደለም። እና ሰው ሁሉ ሲቀርባቸው አንዳንድ ሰዎች ከጥቅም ጋር ብቻ እንትን የሚሉ ሰዎች አሉ። እከሌን የቀረበኝ እኮ ጥቅም እንድጠቅመው ነው።
እንደዚህ አይደለም።
ምናልባት እኮ እሱም ጠቅሞ ያንንም ሰው ሊጠቅመው ይችላል። አንድ ሰው ብቻ ጠቃሚ የለም። መጠቃቀም ሊሆን ይችላል።
መጠቃቀም ለለው ነው ያለው።
እንደዛ ግን ማያስብ
ባስ ያንኑ አይናገርም። አንደኛው ደግሞ እንደዚህ የሚያጋልጥም አለ። አንዱ ግን እያረገልሽ ሁሉ እየሆነልሽ ግን የማይናገርም አለ። ስንት ደግ ሰው አለ። ሰው ደግሞ ሙሉ ነው አትይውም። ሁሉ ሰው ሙሉ የለም። ስንት ጎደሎ አለ ከሰው። የሰው ሀገር ብዙ ነው።
Social media ብዙ ነገር እንታዘባለን።
ያስተምራል።
ወላሂ።
በጣም።
ሰማችሁ አይደል? ጓደኝነት ከጥቅም ጋር የተያያዘ አይደለም።
አይደለም።
ጓደኛ ማለት ችግራችንም ሀዘናችንም ደስታችንም ሁሌ በቃ ከጎናችን የሚሆን፣ ሚስጥራችንን የሚደብቅልን ጓደኝነት ማለት ነው።
ለሁሉም የሚካፈል ከአባት ከእናት እንዲያውም አብልጠሽ የምታየው አብሮ አደግ ጓደኛችን ብለሽ የምታምኒው ነው።
እና ጓደኝነት ከባድ ነው።
ለእናትና ለአባት የማትነግሪው ነገር ብታገኝ ለማን ነው የምትናገሪው?
ለጓደኛ። ግን በአሁኑ ሰዓት ላይ ጓደኛ ማግኘት ከባድ ነው።
አባቴ ቢነግረው ይከብደዋል፣ እናቴ ቢነግራት ይከብዳል።
አዎ፣ ከባድ ነው።
ባስ ለጓደኛዬ ታካፍለኛለች ብለሽ ለእሷ ስትነግሪ ግን ይቀልሻል ሁሉ ነገር።
በአሁኑ ሰዓት በጣም ከባድ ነው ጓደኛ ማግኘት ወላሂ። ለምን የሆነ ሰው ስትቀርቢ በቃ ከጥቅም ጋር ነው እንትን የሚሉት።
ጊዜው ነው።
ጓደኛ ማግኘት በአሁኑ ሰዓት ከባድ ነገር ነው እና ልባችሁ አይሰበር። ጓደኛ እንደዚህ አለችኝ ብላችሁ፣ ጓደኛ እንደዚህ እንትን አለችኝ ብላችሁ አይሰማችሁ። በቃ ያም ሰው በጥቅም ነው የቀረባችሁ፣ እናንተ በጥቅም ቅረቡት።
እንዳሳየሽ ይሄ በቀሸሽ ካሳየሽ
እሱም ብልጥ ሲሆንብሽ አንቺም ብልጥ መሆን። ሚዲያ ላይ ወጥቶ ጓደኝነትሽን የካደ ሰው፣ ሚዲያ ላይ ወጥቶ ጓደኝነትሽን የካደ ሰው በግል መጥቶ ማማዬ ምናምን አልጋ ልሆንልሽ ምንጣፍ ልሆንልሽ ቢልሽ እንዳትሰሚ። ከምሬ ነው። ጓደኛ ማለት ባንቺ የማያፍር፣ ባንቺ የሚኮራ፣ በሄደበት ሁሉ ስለ አንቺ ደረቱን ነፍቶ የሚያወራ ነው። እንዳልኳችሁ ጓደኛ ማለት ዛሬም ልትተዋወቁ ትችላላችሁ። አብሮ አደግ ጓደኛ ሊኖራችሁ ይችላል። ጓደኛ በየአጋጣሚ ልታፈሩ ትችላላችሁ። ጓደኝነት በጊዜ ርዝመትና በጊዜ ጥረት የሚወሰን አይደለም። በሆነ አጋጣሚም ደግሞ ተተዋውቃችሁ በጣም ምርጥ ጓደኛ፣ ከእህትም በላይ ከቤተሰብም በላይ አብሮ ችግራችሁንም ሀዘናችሁንም ከጎናችሁ ምን ጊዜም የማይለያችሁ ጓደኛ ልታፈሩ ትችላላችሁ። ገባችሁ? ገባችሁ አይደለም? ስለዚህ ከባድ ነው። ምንም ተስፋ አትቁረጡ፣ አታልቅሱ። በቃ ያ ሰው ለጥቅም ሲቀርባችሁ እናንተም ለጥቅም ቅረቡ። ስለ ሁሉም ነገር አመሰግናለሁ። ለዛሬ የነበር ቆይታ ይህንን ይመስላል። አላህ ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን፣ ቤተሰቦቻችንን ይጠብቅልን። ይሄ ነው ማለት ነው።
በዱንያም በአኼራ ጓደኛ ነው።
አሚን ያ ረብ።